ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ፣ የራሱን መዝሙር ማለት ነው። ሌላ የራሱን መዝሙር፣ ሌላ ዜማ፣ ሌላ ግጥም ሰርቶ YouTube ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። YouTube ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላየለትም። Okay፣ በጣም አስተውሉ። ከዛ ልክ ይትባረክ እንደ አብርሃም ሲል፣ ናና ኢየሱስ ሲል ብሽሽቅ ስለያዙ ወንድሞቹና ዘመዶቹ ምን አደረጉ? በ3 ቀን ነው በ4 ቀን ውስጥ 400,000 view። ይውክ የብሽሽቅ ህይወት። የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም። ከ100,000 ምናምን ከ80 ከ90,000 አላለፈም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር፣ ከዛሬ 8 ወር፣ 7 ወር፣ 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን? አንዘምርም። በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ mood እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው። ለምንድን ነው እንደዚህ የምታዩት? እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አልን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ፣ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። Okay፣ የሌላ ሰው ጌጥ አያደምቀንም እኛ፣ ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው፣ ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም፣ የለም። መሰረት የምትባል ፓስተር ትኖር ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘመረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምትሄ ጭሱ፣ ጋዝ light ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሀረብ እንኳን ሳይቀር ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት?
ሰላም ጤና ይስጥልኝ፣ እንደምን አላችሁ ቤተሰቦቼ? እኔ ስላሴ ይመስገን በጣም ደህና ነኝ። እንግዲህ ትናንትና አንድ ቪዲዮ ለቀን ነበረ። ወንድማችን ጆሲ live ላይ ሆኖ የኔና የደምረውን ስም ጠርቶ እናንተ ደግሞ screen record አድርጋችሁ ይሄን ድምጽ ልካችሁልን ነበር።
ያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነ ደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር እግዚአብሔር አምላክ ምስክሬ ነው። ወደ ቤቴ ወደ ቀደመው ቤተክርስቲያን ወደዛ ክብር መንፈስ ቅዱስ ወዳለበት ተመልሼ አምላኬን እግዚአብሔርን አገለግለዋለሁ።
እና ይሄንን ድምጽ ሰምተን ነበርና ጆሲም ያው ደውሎልን ነበረ። ትላንትና ተገናኝተን ቤተክርስቲያን ውስጥ አውርተን ነበር። ያው ብዙዎቻችሁ ለጆሲ ያላችሁን አመለካከት ያው ይታወቃልና እዚህ ቲክቶክ platform ላይ ምን አይነት image እንዳለው ግልጽ ነው። ግን ያ ማንነት ስላለው ቤተክርስቲያን አይፈልግም ማለት አይደለም። ስለዚህ ግልጽ ለማድረግ ያክል ነው አሁን ወደ እናንተ የመጣሁት። ጆሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አልሆነም። ነገር ግን መሆን ይፈልግ። መሆን ከፈለገ ደግሞ የኔ ስራ ምንድነው ሊሆን የሚችለው? አቅጣጫና መንገድ ማሳየት ነው። አቅጣጫና መንገድ ማሳየት ምን ማለት ነው? ከአባቶችና ከመምህራን ጋራ እንዲገናኝ፣ ጥያቄዎች ካሉት እንዲመለሱለት፣ በማስተዋልና በእውቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲቀበላት ስለምንፈልግ ይሄ ደግሞ የቤተክርስቲያን የራሷ አካሄድ ነው። ስለዚህ ወንድማችን ጆሲ ምናልባት ስሜታዊ ሆኖ ስለገፉት፣ ስለሰደቡት፣ ስላዋረዱት ምናልባት ንዴት ውስጥ ሆኖ ስሜታዊ ሆኖ ይህን ውሳኔ ወስኖ ሊሆን ስለሚችል በደንብ እንዲያስብበት ደጋግመን ደጋግመን ነግረነዋል። አጋጣሚ ጆሲ ከኛ ጋር ቁጭ ብሎ ሲያወራ የተከበረች ውድ ባለቤቱም አብራን ነበረች። እንዲጸልዩበት፣ ቤተክርስቲያን እንዲመጡ፣ የንስሐ አባት እንዲይዙ፣ ከምንምና ከማንም በላይ ደግሞ ኦርቶዶክሳዊ አስተምሮን በደንብ አድርገው እንዲያውቁት መምህራንን ማዘጋጀት ነበረ። እሱን አዘጋጅተናል። የንስሐ አባት ነው። እሱንም ደግሞ እያመቻቸን እንገኛለን። ምናልባት ከኛ ጋር ቪዲዮ ስላያችሁት ጆሲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣ እንዳይመስላችሁ። ብዙዎቻችሁ እንደምታውቁት ኦርቶዶክስ ተዋሕዶ ለመሆን እንደዚህ በቀላል አይኮንም። የራሷ የሆነ ስርዓት፣ ዶግማ፣ ቀኖና ያላት ስንዱ የሆነች ቤተክርስቲያን ናት ያለችን። ከየመንደሩ እየመጣ ከቲክቶክም ከፌስቡክም ከተለያየ መንደር መጥቶ ዝም ብሎ ገብቶ ቤተክርስቲያን ውስጥ አገልጋይ፣ ፓስተር፣ ቄስ የሚሆንባት አይደለችም። የኛ ቤተክርስቲያን ስርዓት ያላት ቤተክርስቲያን ናት። ስለዚህ ይሄንን ጆሲ የሚያውቅ ይመስለኛል። እኔም በግሌ ነግሬዋለሁ። እየሆነ ያለው ነገር ምንድን ነው? መማር ማወቅ ይፈልጋል። ወደ ጌታ ቤተክርስቲያን የመምጣት ሐሳብ አለው። ነገር ግን ክርስቲያኖች ከኛ የሚጠበቀው ምንድን ነው? ወንድማችንን ጆሲን በብርቱ ጸሎት ማገዝ፣ ካለበት የጨለማ ስራ እንዲወጣ፣ የክርስቶስ ጠላት ሆኖ እንዳይመላለስ፣ የእግዚአብሔርን ጽድቅ የሚያግፋፋ ሆኖ እንዳይመላለስ፣ ሕይወቱ እንዳያበቃ እኛ ኦርቶዶክሳውያን በጸሎት ልናስበው ይገባል።
ወንድማችን ጆሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬም ስለመጣ ትቀበላለች። ምዕመኗም ደግሞ በብርቱ ፍቅር ይወዱሃል፣ ይጸልዩልሃልም። ከዛ የድቅድቅ ጨለማና ክርስቶስ ከሌለበት አዳራሽ መጥተህ የቅድስት ቤተክርስቲያን ልጅ እንድትሆን፣ የሐዋርያት ህብረትን እንድትቀላቀል፣ የጌታ ቤተክርስቲያን ውስጥ እንድትጨመር እኛ በብርቱ እንጸልያለን። ቅዱሳን አምላክ የሆነው ጌታ አምላክ እግዚአብሔር አንተን ወንድማችንን ያስብህ፣ የመጣህበትን መንገድ ያቅናልህ፣ ባለማተብ ኦርቶዶክሳዊ ሆነ እንድናይ እንመኛለን።
Dubbadhe kuni miidiyaa irratti dubbii jabduu ta'ee ture.
የነገረው ከሚዲያ ላይ ውጊያ ትክልክል ነበረው።
Innis waa'ee Waaqayyo tokkichaati.
እሱም የእግዚአብሔር ቃል ነበረው።
Namoonni baay'een Waaqayyo sadii jedhanii nama goyoomsaa turani.
ብዙዎች ሰው እግዚአብሔር ሶስት ነው ብዬ ያሶፍኩ ነበረው።
Waaqayyo sadii miti, tokkicha.
እግዚአብሔር ሶስት አይደለም፣ አንድ ብቻ ነው።
Maaliif yoo jettanii Abbaan in erge.
እንዴት ስትል እግዚአብሔር የህዝብ ምድርን ላከልን።
Ilmi immoo dhufee ergama sana raawwate.
ልጆቹም ልጁም መጥቼ እሱም አልቀው ነበረው።
Hafuurri qulqulluun immoo itti mallatteesse.
የቃል ነበረው ተመልሶ አልነበረው።
Kanaafiyyuu gooftaan akkas jedhe.
ስለዚህ እግዚአብሔር እንደዚህ አለ፣
Anaan yoo ta'e malee gara abbaa dhufuu hin dandeessan jedhe.
ለእኔ ከሆን እግዚአብሔር ለአባቴ አልመጣም ነበረው።
Gara abbaa dhaquudhaaf ilma amanuun murteessaadha.
የአባትም የልጅቱም ሰላምትም ነበረው።
Fayyina dhugaa argachuudhaaf hafuurri qulqulluun barbaachisaadha.
የሃይማኖት ሰው ላይ ያለችው እግዚአብሔር ቃል ነበረው።
Hafuura qulqulluun arganne yoo ta'e ati hin fayyine.
ያ አፉረ ቁልቁሉ ማለት አንተ አላሰምኝ ነበረው።
Namoonni baay'een sababa kanaaf jedhanii
ብዙዎች ሰው እንደዚህ ሰው ነው ስንትል
ergamaa nana ati muka nana yoo naan jedhan
የአንተ እርገማም አንተ እንጨት ነው ስትል
waan natti hin dhaga'amu.
እኔ አልሰማኝም።
Ulfina
ኦሮምኛው ወዴት ነው የምትረጉመው? አንገላታኸው እኮ። ሰውየው የሚናገረው በቂ ነበር እኮ፣ በቂ በቂ ነበረ። ምንድን ነው የምተረጉምልን? ጀማሪ prophet በጣም ከባድ ነውና አሰቃየው፣ ቋንቋውን አሰቃየው፣ መከራውን አበላው። ይሄን ቋንቋ እኮ ምን ያርግ ከዚህ በላይ? ሰውየው በትክክል የተናገረውን ቋንቋ አንተ ምን አድርግ ነው የምትለው? እርግጠኛ ነኝ አንተ ባተረጉምላቸውና ይሄን ቋንቋ የማይሰሙ ሰዎች ቢኖሩ እንኳን የአንተን ትርጓሜ አይፈልጉትም። እንዲህ ወይኔ በጣም ለማንኛውም በዚህ ፈታ እንድትሉልኝ ፈልጌ ነው። እነዚህን ሰዎች ያክርምልን፣ ያቆይልን። ይሄን ክረምት ያለ እነሱ አንገፋውም። ፈታ በሉ አቦ።
ልተነብይ ነው፣ ልተነብይ ነው፣ ልተነብይ ነው። ይሄ አዲስ አበባ ከተማው ኢትዮጵያ የሚባለው ሀገር ከፋፋሳ ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ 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 አይመቻቸው። ይሄ ምድር ይቃወማቸው፣ ይቃወማቸው።
Okay፣ ስንጠብቅ የነበረው ትንቢት ነው። ትንቢት ትናገራለህ ብለን ስንጠብቅ ሃይላንድ ውሃን እያርከፈከፍክ እንደ ጠንቋይና እንደ አስማተኛ እርግማንህን ማንጎድጎድ ጀመርክ ማለት ነው። እንዴት እርግማን ታወርዳለህ? ያውም እርግማን ደግሞ እዚች ምድር ላይ፣ የትኛው አገር ምድር ላይ? ኢትዮጵያ የምትባል አገር ላይ፣ ከተማቷም እንዴት አይነት በንቀት ቃል እንዳወራው፣ እቺ አዲስ አበባ የምትባል የኛ ከተማ አንተ ራሱ ተወልደህ ያደግክባት ከተማ እንደሆን ስትናገር ሰምቻለሁ። ካልተሳሳትኩ ማለት ነው። ተወልደህ ያደግክባትን ከተማ እንዴት ትረግማለህ? ምን አደረገች? ያለባት ስቃይና መከራ በቃሙ ደግሞ ያንተ እርግማን እንዴት ይጨምርባታል? ለነገሩ ያንተ ትንቢትህም አይሰራም፣ ባርኮትህም አይሰራም፣ እርግማንህም አይሰራም። ነገር ግን እዚህ አዳራሽ ውስጥ ቁጭ ብላችሁ ዲዲቲ እንደተነፋበት ዝንብ ፈዛችሁ አሚን በማይባሉም አሚን የምትሉ ሰዎች ግን በጣም ነው የምታሳፍሩት። ምናችሁን ነው የሚያማችሁ? በምንድን ነው ያደነዘዟችሁ? እንዴት በዚህ ጉዳይ አሚን ትላላችሁ? ምድሪቷ እየተረገመች ሲል
መርዝ አረኩት ይሄን ምድር፣ መርዝ አረኩት ይሄን ምድር።
አዲስ አበባ ምን አደረገች? ባሳደገች፣ ድራ ኩላ የልጆች አባት ባደረገች። እንግዲህ አሁን የባለጸጋ እርሻ ነው የምታክለው። ይሄን የሚያክል ሰውነት ገንብተሃል። ተወልደህ አይደለው ያደግክባት፣ ባበላች ባጠጣች ሰው ባደረገች። ይሄን ሁሉ አዳራሽ ውስጥ ያለውን ሰው ምንም ማስተዋልና ማገናዘብ ያልቻለን ሰው ሰብስበ የእርግማን ማት ታፈሳል።
መርዝ አረኩት ይሄን ምድር፣ መርዝ አረኩት ይሄን ምድር።
ምድሪቷ መርዝ ትሁን ሲባል ዘለህ አሚን ትላለህ። አሚን የሚባለውና አሚን የማይባለውን ሳታውቁ ነው እንዴ ጌታን የተቀበላችሁት? እንዴት ሰው እርግማን አሚን ይላል? ያውም ከመቀመጫችሁ ብድግ ብላችሁ።
የሆነ በረከት የምትቀበሉ፣ የሆነ ጸጋ የምትቀበሉ ነው የምትመስሉት። ነገር ግን ምድሪቷ መርዝ ከሆነች ምን አባህ ልትበላ ነው? ምን ልትጠጣ ነው? ምድሪቷ መርዝ ሆናብህ ማለት ነው።
ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ አይመቻቸው፣ አይመቻቸው።
ይሄ ነው ወንጌል። ይሄ ነው ክርስቶስ አስተምሮ ነው ሄደው። ለጠላቶቻችን ምድሪቷን መርገም ነው አስተምሮ ነው ሄደው። ለእናንተ እንቅፋት የሆኑባችሁ ሰዎች ምድሪቷ አትመቻቸው ሲል ዘላ አሜን ትላለህ። ይሄ ነው ወንጌላዊነት። ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ፣ ክፉን በክፉ አትመልሱ። ይሄ ነው የወንጌል ሐሳብ። ማንን የምትቀበሉ እናንተ የምታሳዝኑ ነፍሳት ሆይ እግዚአብሔር ይማራችሁ፣ እግዚአብሔር ይድረስላችሁ። በእርግማን ተጀምሮ በእርግማን ያለቀ ህይወት፣ የሐሰት ትንቢት፣ የውሸት ትንቢት አልደረስ አልሳካ ሲል ምን ተጀመረውን ደግሞ እርግማን። የክርስቶስ ኢየሱስ የሆኑትማ እርግማን አያውቁም። ምክንያቱም መርገምን ለአንዴና ለመጨረሻ ጊዜ እሱ ኢየሱስ ክርስቶስ በመስቀሉ ላይ እርግማናችንን ሰቅሎታል። ከክርስቲያኖች አንደበት የሚወጣው ባርኮት፣ ምስጋና፣ ውዳሴና አዲስ ቅኔ እንደዚሁም ለጠማሞችና ለተንኮለኞች መጸለይ እንጂ ይነቀሉ ይፍረሱ የሚል የእርግማን መንፈስ ከጥልቁ ከጨለማው ከዲያብሎስ ብቻ ነው እንጂ በተአምር ከወንጌል አማኞች የእርግማን መንፈስ የለም።